ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑት። መጨረሻው ላይ ደግሞ ስትሄዱ እዛው ላይ እንዲህ የሚል ነገር አለው። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ፣ ሕዝቡም ሁሉ አሜን አሉ ይላል። ክብር ለጌታ ይሁን። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። አባት ሆይ እናመሰግንሃለን። ምሕረት፣ ቸርነትህ፣ ማዳን፣ ጥበቃህ ለእኔና ለወገኖቼ ስለበዛ፣ በሄድንበት መንገድ ሁሉ ስለረዳህን፣ አቅም ጉልበት ስለሆንከን፣ ከምናየው ከማናየው በሌሊት በቀን ወደኛ ከተላከ እግዚአብሔር በመንፈስ ዓለም እጅግ በሰለጠነ የመንፈሳዊ ውጊያ ከሚዋጋን ነገር ሁሉ ታድገህን አስመልጠህን ዛሬ ላይ ስላቆምከን እናመሰግንሃለን። ዛሬ ደግሞ በዚህ ጉባኤ መሃል እንደ ቃልህ በስሜ ሁለትም ሶስትም በተሰበሰባችሁበት እኔ እገኛለሁ እንዳልክ ተገኝተህ ደግሞ እግዚአብሔር እንደገና ኃይልን ማደስ፣ እንደገና እግዚአብሔር ቃልህን ሞልተህ አበርትተህ ወገኖቼን እኔን ስለምታወጣን፣ በዚህ ስላለህ፣ ከኛ ጋር ስላለህ፣ ስለምትባርከን፣ ስለምትለውጠን፣ ወደ ራስህ ስለምታቀርበን እናመሰግንሃለን። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ለዘላለም የተባረከ ይሁን። እርዳታ በዝቶልናል፣ ምሕረትህ፣ ቸርነትህ፣ ጥበቃህ በዝቶልናልና ስምህ ይባረክ። ቤታችንን እኛን የኛ የሆነውን ወንድም እህቶቻችንን በርቀት በቅርበት ያለውን ነገር ሁሉ የጠበቅክ አንተ ነህና ስምህ ይባረክ። አባት ሆይ ደግሞ ትላንትና በፊትህ ወጣን፣ ነፍሳትን ምርኮ አድርገን ትሰጠን ዘንድ ጌታ ሆይ ለመን። አባት ሆይ እንደተለመንከን እንዳደረግከው ሁሉ በእምነት እግዚአብሔር የዘላለም አምላክ ሰው ሊያየው ሊሰማው ሊያስተውለው እንደገና ሃሌሉያ ከቤትህ የወጣ እንኳን ሰው ቢኖር እንደገና ከምን እንደወጣ እንደገና ደግሞ ማየት እንዲችል ያንን እንድናደርግ አቅም ስለሆንከን ስለረዳህን ስምህ ይባረክ። ኢላ ብዙዎች ስለሚመለሱ አመሰግንሃለሁ። ብዙዎች እግዚአብሔር መዳን ስለሚሆንላቸው እናመሰግንሃለን። ስምህ ይባረክ። ስለረዳህን ተመስገን። ደግሞ በዚህ ማለዳ በዚህ ቀን ተናገረን ወገኖቼን፣ እኔን ምከረን። በቃልህ እግዚአብሔር ወደ ራስህ አቅርበን እውነትን እንድናውቅ፣ እውነትን ታውቃላችሁ እውነትም አርነትን ያወጣችኋል እንደሚል ነፃ የሚያወጣ የቃልህ ፍቺ ለእኔና ለወገኖቼ እንዲያበራ በኢየሱስ ስም እኔ ጸልያለሁ። አባት ሆይ እኔ ስናገር ቃልህን እንድናገር አንደበቴን እንድትከፍት ወገኖቼ እንዲሰሙ ልቦናቸውን እንድትከፍት እግዚአብሔር በቃልህ የሚገኘውን መዳን እንድናገኝ እንድትረዳን በኢየሱስ ስም እለምንሃለሁ። ጊዜያችንን ባርክ፣ እኛነታችንን ባርክ፣ ስጋ መንፈሳችንን አንተ ተቆጣጠር። ሁሉ ደግሞ ለክብርህ ይሁን። እናመሰግንሃለን። አንተ ክበር። በቀረውስ የአመፃ ልጅ ሐሳቡና እቅዱ የፈረሰ ይሁን። የጨለማው ኃይል በዚህ ስፍራ ሊሰራ የሰዎችን አእምሮ ልቦና ሊይዝና ወደ ሌላ ሊወስድ ያለ የክፋት አሰራር በኢየሱስ ስም ይፍረስ። የጨለማው ስራ በኢየሱስ ስም ይፍረስ። የአመፃ ልጅ ምክሩ፣ ሐሳቡና እቅዱ ከወገኖቼ ላይ ከኔ ላይ በኢየሱስ ስም የተነሳ ይሁን። ኢላ ሂድ በኢየሱስ ስም የአመፃ ስራ ይፍረስ በኢየሱስ ስም። ኢላ ሂድ ራካሼላ ፖራ ጨለማው ጉልበት ይሰበር ይሰበር። ለዚህ ቀን የተመደቡ በስም በአድራሻ የወጡ የጨለማ ኃይላትና ሰራዊቶች ሁሉ በኢየሱስ ስም ስራቸው ይፍረስ በኢየሱስ ስም። ኢላ ሂድ። አትችልም፣ በእኛ ላይ አትሰራ፣ እድል ፈንታ የለህም። ሃሌሉያ ኢየሱስ ሃሌሉያ፣ ስሙ ለዘላለም ይባረክ። ያዳንን ጌታ ሃሌሉያ። ራፖካ ጉልበት፣ አለቅነት፣ ስልጣናትን ሁሉ ያንበረከከ ጌታ እሱ የኛ ጌታ ነው። ሃሌሉያ። በጉባኤያችን ያለው እሱ ስልጣን ያለው የእግዚአብሔር ልጅ ነው። ሃሌሉያ። ኃይልም ስልጣንም ማዳንም የክርስቶስ ኃይልም ስልጣንም መንግስትም የክርስቶስ ስልጣን ሆነ። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ጌታ ኢየሱስ እናመሰግንሃለን። ጊዜያችንን ተረከብ። ሁሉ ደግሞ ለክብር ይሁን። በኢየሱስ ስም ጸለይን፣ አሜን። ክብር ለኢየሱስ ይሁን። ቅዱሳን እንዴት ሰነበታችሁ? ሳምንታችሁ እንዴት ነበር? ክብር ለጌታ ይሁን። ትላንት ጥሩ ጊዜ ነበረን። ፓስተር ኋላ በደንብ አድርጎ ይናገራል። እነ ሳርዬ ሌሎችም ወገኖች ነበራችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በጣም ረድቶናል። በብዙ በዚህኛው ዓለም ኃያላን በሚባሉት መካከል ነው እግዚአብሔር ያቆመን። ትላንትና ከሰዓት በኋላ ጌታ ረዳን። የእግዚአብሔር ስም ለዘላለም ይባረክ። አሜን። ወደ መደበኛ ትምህርታችን እንመለሳለን። እግዚአብሔር አምላክ የተባረከ ይሁን። ዛሬም ደግሞ የእግዚአብሔር መንፈስ ይገልጥልናል። የእግዚአብሔርን ነገር እንማራለን።
የተለየ ነገር እንደነበረን አስታውሳለሁ። የሚያስታውሰኝ ሰው ማን ነው? ምንድን ነበር የተለየ ነገር የነበረን ለዛሬ? የቤት ስራ ለመጀመሪያ ጊዜ ሰጥቻለሁኝ። የቤት ስራ እየዞርኩኝ መጠየቅ አይቀርም ዛሬ። ክብር ለኢየሱስ ይሁን። ትምህርት ነው ተባብለናል እና ስለ እስጢፋኖስ ተማርንና ቀጥለን ደግሞ ሌላ የሚቀጥል ዲያቆን እናጠናለንና ስለሱ መጽሐፍ ቅዱስ የሚለውን ነገር አይታችሁ ነው። የሰውየውን ስም ማን ይባላል? ፊልጶስ ተባብለናል ወይስ እናንተ በሳምንቱ ላይ አልነበራችሁ? ክብር ለጌታ ይሁን። በቃ ስለ ፊልጶስ የሰማችሁትን፣ ያነበባችሁትን፣ የተሰበካችሁትን እንድትናገሩ ፈልጋለሁ። ስለ እስጢፋኖስ አይተናል። መጽሐፍ ስለ እስጢፋኖስ ምን እንደሚል፣ እንደገና ደግሞ ሐዋርያት ሥራ ምዕራፍ 7 ላይ ስለ እስጢፋኖስ የሕይወት ብርታት ተመልክተናል። እና ሰዎች ባላቸው የቤተ ክርስቲያን title ሳይሆን ጌታ መንፈስ ቅዱስ በረዳቸው ልክ በእግዚአብሔር ታላቅ እምነት ይኖራቸዋል። ልክ ሐዋርያት ሥራ ላይ፣ ራእይ መጽሐፍ ላይ እንደሚል እስከ ሞት ድረስ የታመንኩን የሚለውን ቃል ፈጽሞ ያለፈው ማን ነው? ወንድማችን እስጢፋኖስ ነው። ፊልጶስ ምን ሕይወት ነበረው? ፊልጶስ ሁለተኛው እዛ ላይ በስፋት የተጻፈለት ዲያቆን ነበረ። ይሄ ሰው ምንድን ነው የነበረው ታሪክ በመጽሐፍ ቅዱስ ላይ? ቤቲ ብትሞክሪው ነገር አለ? ፊልጶስ ቴዲዬ ዝግጁ ነህ መሰለኝ። እስቲ
ፊልጶስ በጣም ጸጋና መንፈስ ቅዱስ በኃይሉ የተሞላ ሰው ነበር።
አሜን። ቴዲ ያለው ምንድን ነው? ጸጋና መንፈስ ቅዱስ በኃይል የተሞላ ሰው ነበር ነው ያለው። እውነት ነው። እሺ አንድ እሱ ነው። እሺ ቤቲ
ያው ቴዲ እንዳለው ጸጋና ኃይል በመንፈስ ቅዱስና በኃይሉ እየመሰከረ ወንጌልን እየሰበከ ያጠምቅ ነበር።
ክብር አጥምቋል።
አዎ።
ያጠምቅ ነገር ሳይሆን አንድ ሰው አጥምቋል አይደለ?
አዎ።
አዎ። ክብር ለጌታ ይሁን። እስቲ ፊልጶስ ምንም አታውቁትም ይሄን ሰውዬ? ምዕራፍ 8 ላይ አብዛኛው ነገር እሱ ነው አይደለ? ሆን ብዬ ነው homework ብዬ ያልኳችሁ፣ እናንተም ትንሽ ተነቃቅታችሁ እንድትመጡ ከማለት አኳያ ነው። አብረን እናየዋለን። ክብር ለጌታ ይሁን። ብዙ እንድጫናችሁ አልፈልግም። ስለዚህ ሰው ታሪክ ማየት ከተፈለገ ትንሽ ነገር እንደው ልናይ ይገባል። ፊልጶስ ሌላ አንድ ሰው አለ። ፊልጶስ የሚባል እንደዚሁ በፊልጶስ ስም የሚጠራ ከሐዋርያቱ መካከል አንድ የነበረ ሰው አለ። አንደኛው ምን ያለ ነበር? እንደውም የሚለይበት አለ። እስቲ አብን አሳየን ብሎ ኢየሱስን የጠየቀው ፊልጶስ የሚባል ሐዋርያ አለ። ይሄኛው ግን እሱ አይደለም። ይሄኛውም የመጽሐፍ ቅዱስ ምሁራን እንደሚናገሩት ኢየሱስ ክርስቶስ ወንጌልን እንዲሰብኩ ከላካቸው ከሰባዎቹ ሚሽነሪዎች ውስጥ አንዱ የነበረው ወንጌላዊ ፊልጶስ እንደሆነ ይገመታል። ይሄ የመጽሐፍ ቅዱስ ሊቃውንቶች የሚገምቱት ግምት ነው። ሕይወቱ ጠንካራ ስለነበረ ኢየሱስ ከመረጣቸው ከነዛ mission ከተላኩት ከሰባዎቹ መሃል አንዱ እንደሆነ ይባላል። ነገር ግን መጽሐፍ ቅዱስ በቀጥታ ቁጥር በቁጥር የሚነግረን ነገር አለ። ምዕራፍ 6 ቁጥር 5 ላይ ስንመለከት ፊልጶስ ማን ነው ስንል ከተመረጡት ሰባቱ ዲያቆናት መካከል አንዱ ነው። ፊልጶስ የተመረጠበት quality ው ምንድን ነበር? ሲመረጥ መጽሐፉ እዛ ያየነው ክፍል ላይ ዲያቆናትን በምን criteria ነው የመረጥናቸው? በምን criteria ምንድን ነበር criteria ው? በወገኖች የተመሰከረላቸው መንፈስ ያለባቸው በጥበብ የተሞሉ ናቸው። ከነዚህ ደግሞ ለየት ያለው እስጢፋኖስ ነበር። ምን ነበረው ይላል? እምነትም የነበረውን እስጢፋኖስን ይላል። በእንግሊዝኛም ሂዱ፣ በአማርኛም ሂዱ፣ በትግርኛም ሂዱ ብታገኙ ይህችን ነገር በደንብ አድርጎ ነው የሚገልጸው መጽሐፉ። ሰውየው እምነቱ ቀላልም አልነበረም። ከእምነቱ የተነሳና ከእግዚአብሔር መንፈስ እርዳታ የተነሳ ብዙ የእግዚአብሔር ቃል መገለጥ ነበረው። የአይሁድ አለቆችን እንኳን ፊት ለፊት confront አድርጓቸው የእግዚአብሔርን ነገር ነግሯቸው እንደዚህ ነው ወይ የሆነው ነገር ሲሉት፣ አዎ እንዲህ ነው። እናንተ አመፀኞች፣ አንገተ ደንዳኖች አምጥታችሁ ብዙ ጊዜ ተነግሮ ተነግሮ በምትወዱት በሙሴ እንኳን እንደኔ ያለ ነቢይ ከወንድሞቻችሁ ያስነሳላችኋል፣ በእርሱ የማታምን ነፍስ ትጠፋለች ተብሎ ተነግሯል።
ብሏቸው እናንተ አመፀኞች ናችሁ፣ እናንተ ገደላችሁት ብሎ አላቸው። ከነቢያት ውስጥ በሱ ስም የመጡትን ስንቶቹን አሳደዳችሁ ብሎ ሲናገራቸው ነበር። ይህን ተናግሯቸው ብዙ የሰማይን ነገር አይቶ እግዚአብሔር የሚያደርጉትን አያውቁምና ምሕረትን አድርግላቸው ይቅር በላቸው ብሎ ተሰዋ። የእስጢፋኖስ መሰዋት ምን አመጣ? ምዕራፍ 8 ምን አመጣ? የእስጢፋኖስ መሰዋት ስደትን አመጣ። ስደቱ ግን የመጣው እንደ ሰው ፍላጎት ነው አይደለም። ኢየሱስ ገና ሐዋርያት ሥራ ሲጀመር ምን ብለው ጠየቁት ሐዋርያቶቹ? ለእስራኤል መንግስትን መቼ ትመልሳለህ? እሱ አብ በወሰነው ጊዜ የሚሆን ነው። ነገር ግን ኃይልን በተቀበላችሁ ጊዜ ምስክሮቼ ትሆናላችሁ። ምስክርነታችሁ በየት ነው አላቸው? በኢየሩሳሌም፣ በይሁዳ፣ በሰማርያ። በሰማርያ የሚለው በይሁዳ የሚለው ነገር ልክ አሁን ይጀምራል። እንደ እግዚአብሔር ቃል ስደቱ ሰዎቹ የሚገርመው ነገር ወንድማቸው የሆነው እስጢፋኖስ ተገሎ ሳለ ሰዎቹ ሸሽተው ለመደበቅ አልሞክሩም። Identity change አድርገው እኔ ስሜ ገሌ ነው፣ እኔ እንትና አይደለሁም አላሉ። ነገር ግን ከዛ ከወጡ ወዲህ በኃይል ይሰብኩ ነበር ነው የሚለው። በኃይል ይመሰክሩ ነበር ነው የሚለው። እነዚህ ሰዎች እኮ ለመገደል እየተፈለጉ ያሉ ናቸው። ነገር ግን በሄዱበት ስፍራ ሁሉ ስለ ክርስቶስ የሚመሰክሩ ሰዎች ነበሩ። ክብር ለኢየሱስ ይሁን። ስለ እስጢፋኖስ ትንሽ ነገር ልጨምርላችሁ። እስጢፋኖስ መጽሐፍ ቅዱሱ የሚነግረን ነገር ቅድም እንዳልኳችሁ ዲያቆን እንደሆነ ይናገራል። ነገር ግን መንፈስ ቅዱስ ደግሞ በጣም የተጠቀመበት ሰው ነበረ፣ በኃይልም ሰርቶበታል እና ኢትዮጵያዊውን ጃንደረባ በጋዛ ሄዶ እንዲገናኝ እግዚአብሔር አድርጎት ለሱ ለኢትዮጵያው ጃንደረባ ከነገረው በኋላ ሰውየውን የወንጌልን እውነት ገልጦለት ካስተማረ በኋላ ልጠመቅ ብሎ ከተጠመቀ በኋላ የእግዚአብሔር መንፈስ ከስፍራው ላይ አንስቶ ወዴት ወሰደው ይላል? ወደ አዛጦን ወሰደው ይላል። አዛጦን ላይ ሄዶ እንደገና ስለ እግዚአብሔር መንግስትና ስለ ክርስቶስ እየሰበከ በዛ አካባቢ ላይ እንደዞረ እንደሚዞርም ተናግሯል። ይሄ ታላቅ የሆነ የእግዚአብሔር መንፈስ ይሰራበት የነበረ ሰው እንደሆነ ነው። በዝርዝር point ኦች አሉ፣ ብናያቸው ደስ ይለኛል። በዚህ ሰው የተገለጠው ነገር ምንድን ነው ብላችሁ ብትሉኝ ምዕራፍ 8 ላይ ያለውን ክፍል ብትመለከቱት ያን አነበዋለሁ። እንደውም ጠብቁኝ፣ ትንሽ ትንሽ ጠብቁኝ፣ እሱን አነበዋለሁ። ሌላው ምንድን ነው? ይሄ ሰው ፊልጶስ እንግዳ ተቀባይ ነበረ። ቤት ውስጥ ያሉትን ልጆቹን እጅግ ያስተምር ነበር። ልጆቹ በመንፈስ ቅዱስ የተሞሉ ነበሩ። አራት ልጃገረዶች ነበሩት፣ አራቱም ነቢያት ነበሩ ነው የሚለው። ይሄንን ማየት ከፈለጋችሁ ሐዋርያት ሥራ ምዕራፍ 21 ላይ አለላችሁ። የእግዚአብሔርን ሕዝብ ይወድ ነበረ። እነ ጳውሎስ አንደኛ ዙር ሚሽነሪ ጉዞ ነበረው፣ ሁለተኛ ዙር ሚሽነሪ ጉዞ ነበረው፣ ሶስተኛ ዙር ሚሽነሪ ጉዞ ነበረው። በሶስተኛው ዙር ላይ ሲመጣ ሉቃስን ይዞ ያረፈው ማን ጋር ነው? ፊልጶስ ጋር ነው። ፊልጶስ ጋር አርፎ ባረፈ ጊዜ ብዙ ቀናት ነው የቆየው። በተቀመጠም ጊዜ ፊልጶስ ቤት የማ ልጆች ይለዋል? አራት ልጃገረዶች ነበሩ፣ አራቱም ደግሞ ነቢያት ነበሩ ይላል። እና ምንድን ነው የምናየው? ከ20 ዓመት በኋላ ነው እነ ጳውሎስ ሄደው ያገኙት። እና የሚያሳየው አንደኛ connection ኑ ከነዚህ ከአዕማድ ከሚባሉት ከዋነኞቹ ጋር የተገናኘ ነበር። ሁለተኛ ነገር ደግሞ ክርስቲያኖችን በመቀበልና በማስተናገድ የሚታወቅ ለወገኖች ያለው ፍቅር ትልቅ ነበር። እና ይሄ ነገር ምን ይጠቅማል? ይጠቅማል። ነገ አንድ ክርስቲያን ወንድም ሲመጣ እኔም አንተም አንቺም እንድንቀበለው ነው። ሌላ የሚያስተምረን ነገር ወገኖችን እንድንቀበል ያስፈልጋል። በአገልግሎታቸው ውስጥ ልናግዛቸው፣ ልናበረታታቸው ይገባል። ትላንትና ሳርዬ ታስታውሺ ከሆነ፣ ቤቴም ታስታውሱ ከሆነ፣ ፓስተርም tract ስንሰጥ አንዳንድ ከጌታ ቤት ትንሽ ሾልከው የወጡ ሰዎች ሞራላችንን ለመጠበቅ ይቀበሉን ነበር። ክላስክ እየነፉልን ይላሉ። እንዴት አሪፍ ነገር መሰላችሁ! ጭው ሲል ዝም ሲል ሁሉም ነገር ትንሽ ያስፈራል። ግን ክላስክ ያደረጉና በቃ ያላቸውን support ይገልጡልን ነበር። እና እንደዚህ የእግዚአብሔርን ስራ ሊሰሩ ሰዎች ሲወጡ ተቀብለን በርታ፣ ጌታ ይረዳሃል፣ ትልቅ ነገር ነው እንዳይመስላችሁ። ብዙዎች ሞራላቸው ምናምናቸው እንዲህ እየወረደ ጥርሳቸውን ነክሰው የሚሄዱ አሉ። ግን ቀርበን ልናበረታታቸው ይገባል። በርቱ፣ እግዚአብሔር በአንተ በጣም ይሰራል። በርታ፣ የእግዚአብሔርን ስራ እየሰራህ አለሁ ከጎንህ። ብዙ ነገር እኮ አይጠበቅም። ትንሽ የእግዚአብሔርን ቃል ስንነግር ልናበረታቸው ይገባል። ኢየሱስ ጌታ ነው። እና ፊልጶስ እንዲህ አይነት ህይወት የነበረው የእግዚአብሔር ሰው ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እና ይሄንን ህይወት ልንጋራ ስለሚገባን ነው ይሄንን ነገር የምንባለው። ይሄንን ህይወት እኛም ልንጋራ፣ ነገ እዚች ከተማ አንድ ሰው እግዚአብሔር መርቶኝ መጣሁ ላገለግል፣ ገሬ የምታውቀው አበሻ አለ፣ እኔ ጋር ነገር ሌላ ጋር መሄድ የለብህም። አለቀ። ይሄ ነው ጉዳዩ። ብቁ እኔ መጣሁ እዚህ እግዚአብሔር ልኮኛል፣ እዚህ ከተማ ስራ አለኝ፣ ልናገር ነው የእግዚአብሔርን መልእክት። የት ነው የምታርፈው? ሆቴል ነበር ግን ብዙ ቀን አልችልም፣ ብዙ ስራ አለኝ ብሎ ሲል ወገኖቼ ልናስብ ይገባል። ክብር ለጌታ ይሁን። የእግዚአብሔርን ስራ በዚህ መልኩ እንጋራለን። ኢየሱስ ጌታ ነው። ከባድ ነገር ነው። ብዙ ጊዜ ተቀብሎ ማድረግ የሚከብድ ነገር አለው፣ ግን ከነ ክብደቱ ነው የምንቀበለው። ክብር ለኢየሱስ ይሁን። ሃሌሉያ። የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን ምዕራፍ 8ን አንድ ሰው እንዲጀምርልኝ በንባብ እፈልጋለሁኝ። ይህን ያህል ካልኳችሁ ይበቃል። ብዙ ማልላችሁም ስለ ፊልጶስ። በተጨማሪ እናንተ ተጨማሪ ማንበብ ትችላላችሁ። ግን እዚህ ክፍል ላይ ምዕራፍ 8 ላይ የሚጨምርልን ነገር ስላለ እሱን እናያለን። ምዕራፍ 8 የሚያነብልኝ ሰው እፈልጋለሁኝ። ፈቃደኛ መጀመሪያ ከ1 እስከ 13 መጀመሪያ የሚያነብልኝ ዲቆን።
በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ። በጸሎትም የተጉ ሰዎች እስጢፋኖስን ቀበሩት፣ ታላቅ ለቅሶም አለቀሱለት። ሳውል ግን ቤተ ክርስቲያን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበር። የተበተኑትም ቃሉን እየሰበኩ ዞሩ። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋት የነበረውንም ምልክት ባዩ ጊዜ የተናገረውንም በአንድ ልብ አደመጡ። እርኩሳን መናፍስት በታላቅ ድምፅ እየጮኹ ከብዙዎች ሰዎች ይወጡ ነበርና ብዙም ሽባዎችና አንካሶች ተፈወሱ። በዛችም ከተማ ታላቅ ደስታ ሆነ። ስምዖን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾችም ጀምሮ እስከ ታላላቆች ድረስ ታላቁ የእግዚአብሔርን ኃይል ይህ ነው እያሉ ሁሉ ያደምጡት ነበር። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበር። ነገር ግን ስለ እግዚአብሔር መንግሥትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ስምዖንም ደግሞ ራሱ አመነ። ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚያደርገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ።
ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እንዲህ ይላል፣ በዚያን ቀን በኢየሩሳሌም ምን ሆነ ይላል? ታላቅ ስደት ሆነ። ያ ቀን ምን ቀን ነው? ምን ቀን ነው ያ ቀን? የትኛውን ቀን ነው በዚያን ቀን የሚለው? ቤት እስጢፋኖስ የሞተበትን ቀን ነው። በዚያን ቀን ታላቅ ስደት ሆነ በኢየሩሳሌም ባለችው ቤተክርስቲያን ላይ ማለት ነው። በዚያን ቀን በኢየሩሳሌም ባለችው ቤተክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ። ከሐዋርያቱ በቀር አዕማድ የምንላቸው እነዛ ዋነኞቹ ከነሱ በቀር ሌሎቹ ሄዱ። ደቀ መዛሙርቱ በሙሉ ተበተኑ። ወዴት ሄዱ ይላል? ክብር ለጌታ ይሁን። ወደ ይሁዳና ወደ ሰማርያ ሀገሮች ተበተኑ ይላል የእግዚአብሔር ቃል። ጌታችን ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? ኃይልን በተቀበላችሁ ጊዜ ምስክሮቼ ትሆናላችሁ። ወዴት ትሄዳላችሁ? ይሁዳ፣ ሰማርያ ነው ያለው። እንደ ቃሉ ነው የቀጠሉት። እስከ ምድር ዳርቻ የምትለዋን ደግሞ አንድ ተረኛ ይመጣና ይገባል። ክብር ለጌታ ይሁን። ማን ነው የሚገባው? ጳውሎስ ይገባል። እስከ ምድር ዳርቻ የምትለዋን ነገር ጌታ እንዴት አድርጎ ለውጦ ወደዛኛው ደግሞ እንደ እግዚአብሔር ቃል የተፈጸመ ስራ ነው እዚህ ጋር የሆነው። ክብር ለኢየሱስ ይሁን። እዚህ ጋር እስጢፋኖስን ቀበሩት ይላል። ምን አይነት ሰዎች ቀበሩት ይላል?
እግዚአብሔርን የሚፈሩ ሰዎች ወይም ደግሞ በጸሎት የሚተጉ ብርቱዎች፣ ኃያላን፣ የእግዚአብሔር ነገር በጣም ያለባቸው የማይፈሩ ቀርበው ያደረጉትን ያድርጉን ብለው የእግዚአብሔር ጸጋ፣ የእግዚአብሔር ማዳን፣ የእግዚአብሔር መልአክ የሸፈናቸው ብርቱ በጸሎት የሚተጉ ሰዎች እስጢፋኖስን ቀበሩት። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሳኦል ደግሞ በዚህ ጊዜ የነበረውን ሕይወት ነው የሚነግረን። አሳዳጅ ነበር። ቤተ ክርስቲያንን ቅዱሳን ያላቸውን ንብረት እየፈለገ የሚበትን የሚያፈርስ፣ ከየቤቱ እያወጣ በተሰጠው ትእዛዝና ስልጣን ሰዎች ላይ እስራትንና ታላላቅ ቅጣትን የሚያደርግ የነበረ ሰው ነው። የተበተኑት ደግሞ ምን አደረጉ ይላል? የተበተኑት ምን እየሰሩ ሄዱ? ተደበቁ? አልተደበቁ? ቃሉን እየሰበኩ ሄዱ ነው የሚለው። የተበተኑት ብዙ ጊዜ አንዳንድ ስደት ሲመጣ ስደቱ ኃይለኛ ከመሆኑ የተነሳ አንዳንዴ ጴጥሮስን ሰምታችሁታል። መጀመሪያ ላይ ምንድን ነው ያለው? አንተ ከነሱ ጋር አልነበርክምን ሲሉት እኔ አላቃቸውም እሱንም አላቀውም ብሎ ነበር። በማን ፊት ነው ያውም ያለው? ይሄንን በአንድ ገረድ ፊት ነው የሚለው። ነገር ግን የእግዚአብሔር መንፈስ ሰውን ሲነካ የትኛውም ነገር ቢመጣ ወደኋላ አንልም። ኢየሱስ ጌታ ነው። ይሄ መንፈስ ያገኘን፣ አሜን። ይሄ የእግዚአብሔር መንፈስ ያገኘን። አለበለዛ ዝም ብሎ ማይረባ ደካማ ህይወት ኖረን እግዚአብሔርን የማያከብር በእኛም ህይወት ውስጥ የእግዚአብሔር ማንነት የማይገለጥበትን ነገር እንዳንኖር ወገኖቼ ይሄ መንፈስ ያገኘን፣ ይሄ የእግዚአብሔር ክብር ያገኘን። ክብር ለኢየሱስ ይሁን። አንተ በኢየሱስ ታምናለህ? አዎ ብለን ቆመን ፊት ለፊት ተጋፍጠን እውነቱን ተናግረን፣ ምንም ብዙ ንግግር እኮ አያስፈልግም። ኢየሱስ ሕይወትን የሚሰጥ ጌታ ነው። በእርሱ መዳን አለ። አለቀ። እኔ ይህንን ነው የማምነው። ሌላ ክርክር የለም፣ ሌላ ቋንቋ የለም፣ የምጨምረው የለም። ካመንክ እመን፣ ካላመንክ በዛው ባለህበት። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ወገኖች ይህንን እዚህ ላይ ነው ጸንተን ልንቆም የሚገባ፣ ጸንተን ልንቆም ይገባናል። ኢየሱስ የእግዚአብሔር ልጅ ጌታ ነው። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋትንም የነበረውን ምልክት ባዩ ጊዜ ምን ይላል? ሁሉም በአንድ ልብ አደመጡት ይላል። ቃሉን በሰሙ ጊዜ ያደርጋት የነበረችውን ምልክት ባዩ ጊዜ በአንድ ልብ ሆነው አደመጡት። አንድ ሌላስ ምን ሆነ? እስቲ እዛ ጋር ተከታታይ point ኦች ተዘርዝረዋል፣ ለማየት ሞክሩ። ብዙ አጋንንቶች በታላቅ ድምፅ እየጮሁ ይወጡ ነበር። ብዙ አካለ ስንኩላን ሽባዎች፣ ሌላም አካለ ስንኩላኖች ይፈወሱ ነበር። ሌላስ በዛች ከተማ ላይ ሐዘንና ሮሮ ነበር። ነገር ግን ምን ሆነ ይላል? ደስታ ሆነ ይላል። ከዛስ ሌላ አደገኛ እኔ ብቻ ከተማውን ገዢ ነኝ የሚል ምን ነበር? ጠንቋይ ነበር። ጠንቋዩ ምን ሆነ? እውነተኛዋ የእግዚአብሔር እጅ እቺ ነች ብሎ እርሱም ጌታን አመነ። ክብር ለጌታ ይሁን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ነገሮች አሉ። ምንድን ነው የሆነው? ፊልጶስ በሚናገረው ቃል በሚያደርጋትም ድንቅና ምልክት የተነሳ ሰዎች በአንድ ልብ ሆነው የእግዚአብሔርን ቃል አመኑ፣ እግዚአብሔርን ቃል አደመጡ ይላል። አንድ እሱ ነው። ሁለተኛ አጋንንት በታላቅ ድምፅ እየጮሁ ይወጡ ነበር። ሶስተኛ ብዙ አካለ ስንኩላን ሽባዎች ይፈወሱ ነበር። አራተኛ በከተማዋ ላይ ደስታ ሆነ። አምስተኛ ጠንቋይ ጌታን ተቀብሎ እውነተኛውና ኃያሉ ትልቁ ይሄ ነው ብሎ እርሱም አመነ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። አብረን ነን። አሜን። ሃሌሉያ። ይህን ነው የሆነው እና ሲሞንም በሆነው ነገር ራሱ አመነ። ከሆነውም ነገር ያንንም አልፎ ተጠምቆ ከፊልጶስ ጋር ባለው በመንፈሳዊ ነገር ሁሉ ይተባበር ነበር ይላል። ነገር ግን አንዳንድ ነገር ጥሩ ትምህርት ይሰጠናል እዚህ ጋር ፊልጶስ። አንዳንዴ ሰዎች ገና እንደዳኑ የመጨረሻ ፍጹማን አድርገን እንዳንወስድ። አገኛችሁኝ? አንድ ጊዜ ዲሲ እያገለገልን እያለን አዲስ የዳነች ነጭ ነች እና homeless የሆነች ነጭ ነች እና እዛ ጸልየንላት ተቀምጣል። እና የእኛ አበሻ ደግሞ they just trust each other እና ያላቸውን wallet ኣቸውን purse ኣቸውን በየቦታው አድርገው ዝም ብሎ ይጸልያሉ። እና እየዞረች መነካካት ጀመረች። ነው አይሆንም አልኳት። ድናለች፣ ጌታን ተቀብላለች። ግን የነፍስ ለውጥ right away አይመጣም።
አገኛችሁኝ ምን እያልኩ እንደሆነ? ይሄ ሰውዬ እኮ ጌታን አገኘ፣ ግን የነፍስ መዳን አላገኘም። ገና ነፍሱ እየተማረች እያወቀች መሄድ ነበረበትና ወዲያውኑ ወደ ድሮ ስራው ተመለሰና የኢየሩሳሌም ቤተ ክርስቲያን በዚህ በሰማሪያ ላሉት ሰዎች አዕማድ የተባሉትን እነ ጴጥሮስንና ዮሐንስን ልከው እጅ በመጫን መንፈስ ቅዱስ እንዲሞሉ ተደረጉና ሰዎቹ በልሳን ሌላ ሌላ ምልክቶችን የሚያሳዩ ነገር ማድረግ ሲጀምሩ ለእኔም እችን ነገር አድርጉልኝና እኔም የምድንበትን ነገር እንዳደርግ ገንዘብ ልስጣችሁ አላቸው። ከምንድን ነው? ከድሮ ከልምዱ ተነስቶ ነው ሰውየው። እና አንዳንድ ጊዜ ሰዎች ጌታን ዛሬ ተቀበለ ማለት angel ነው ብለን እንዳንገምት። ምክንያቱም የነፍስ መዳን እያደር የሚመጣ ነገር ነው እና የእግዚአብሔርን ነገር እየበለጠ እያወቅን ስንመጣ አትስረቅ፣ እግዚአብሔር በዚህ ደስተኛ አይልም እና እቃው አጠገቡ ላይ እቃ አድርገ ነው አንድ ቀን እያማረው ሊሄድ ይችላል። ሁለተኛም ቀን እና ተመልሶ የማይነካ መሆኑን እንደገና ሌሎች ነገሮችም ላይ ሌብነት ስላችሁ ገንዘብና እቃ ብቻ አይደለም፣ ብዙ ነገር ሊሰረቅ ይችላል። እና ሰውየው ወደ ሙላት የክርስቶስ ሙላት በሕይወት ውስጥ ይገለጥ ድረስ ፍጽምና ላይኖረው ይችላል። ክብር ለጌታ ይሁን። ነገር ግን የዳኑትን ሰዎች ልንቀበላቸው፣ ልንይዛቸው፣ ባለን ነገር ልናግዛቸው ይገባል። ባለን ነገር ሁሉ። ምክንያቱም ከዛኛው መንግስት ስላመለጡ እንደገና በተለያየ ነገር temptation እየመጣ ሰዎቹን ሊነጥቅ ይፈልጋል እና እነሱ እንዳይሄዱ እንይዛቸዋለን። ግን at the same time እንዳልኳችሁ ደግሞ እንደዚሁ የሚሰሩ ነገሮች ሊኖሩ ይችላሉ። ምክንያቱም ብዙ በህይወታቸው ውስጥ የእግዚአብሔር ቃል እውቀትም ስለሌላቸው የሚያግዳቸው ላይኖር ይችላል እና መንፈሱ ብቅ እያለ እቺን ነገር ብትወስዳት ሲለው እውነትህን ነው ብሎ ብድግ አድርጎ እናንተን ሊያወርዳችሁ ይችላል። የሚያሳዝናችሁን ነገር አድርጎ ሊሄድ ይችላል ማለት ነው። አገኛችሁኝ? ክብር ለጌታ ይሁን። እዚህ ጋራ የሆነውም ነገር እንደዛ ነው። ይሄን ነገር ምነግራችሁ ዝም ብዬ አይደለም። እህቴ በጣም የምታምን ሰው ነበረችና ካዛንቺስ መሀል ነው የምትኖረው እና እንደዚህ የሆኑ ወገኖችን ትቀበላለች፣ ታሳድራለች ምናምን ምናምን ምናምን። አንድ ቀን አንዱ መጥቶ የእጇን የጆሮዋን ሰዓቷን ምናምኗን ስብስብ አድርጎት ሄደ። አያችሁ፣ የህይወታቸው ልክ ወሳኝነት አለው። ጠፋ በቃ ልጁ ቤተ ክርስቲያንም የለም በከተማም የለም። አሁን እንዳልኳችሁ ደግሞ ዲሲ ያየ ነው። እኛ የሌሎችን ሰዎች ቦርሳ check አድርጊልን አላልናትም እና የዞረች ታይ ነበረ እና no, don't do that, I didn't do anything. So ምን ለማድረግ ነው የሰውን ቦርሳ ከፍተሽ የምታየው? ክብር ለኢየሱስ ይሁን። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። አንድ ሰው ከቁጥር 14 ጀምሮ እንዲያነብልኝ እፈልጋለሁ። ከ14 እስከ 25። እሺ ሸዋዬ አንብቢልኝ። ተባረኪ።
በኢየሩሳሌምም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔር ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር እንጂ ከእነሱ በአንዱም ላይ ስንኳን ገና አልወረደም ነበርና። በዚያን ጊዜም እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ስምዖንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የሚጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔም ደግሞ ይህን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለ፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ከአንተ ጋር ይጥፋ። ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባትም የልብህን ሐሳብ ይቅር ይልህ እንደሆን ወደ እግዚአብሔር ለምን። በመራራ መርዝና በአመፅ እስራት እንዳለ አይሃለሁና። ስምዖንም መልሶ ካላችሁት አንዳች እንኳን እንዳይደርስብኝ እናንተው ወደ ጌታ ለምኑልኝ አላቸው። እስከ 25 ነው።
እስከ 25።
Okay። እነሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ። በሰማርያም በብዙ መንደሮች ወንጌልን ሰበኩ።
ክብር ለጌታ ይሁን። ሃሌሉያ። ቅድም ያልኳችሁን ነገር ነው እንዳለ እዚህ ጋር ሰውየው ዳነ፣ ጌታን አገኘ። ከተቀበለ በኋላ በአጠቃላይ የሆነውን ነገር በኢየሩሳሌም ያሉት አዕማድ የሚባሉት እነ ጴጥሮስ እና ዮሐንስ እና ያዕቆብ እዚህ የእግዚአብሔርን ቃል መስማታቸውንና ክርስቶስን እንዳዳኝ አድርገው መቀበላቸውን በሰሙ ጊዜ መንፈስ ቅዱስ ደግሞ እንዲሞሉ ወደ እነሱ መሄድ ነበረባቸውና ሄደው ጸለዩላቸው። እነዚህ ሰዎች ምን ሆኑ ይላል? በመንፈስ ቅዱስ ተሞሉ። ከተሞሉ በኋላ ያ ሰውዬ ቅድም ድኗል ብለናል፣ ያ ጠንቋይ እና ሲያየው እቺ ጥሩ ቢዝነስ ነች፣ ምናልባትም እሱም እየጫነ ሊቀበል ይፈልግ ይሆናል እና እቺን ነገር እኔም አደርግ ዘንድ እንዲችል እቺን ልስጣችሁና እኔንም አድርጉኝ አላቸው። ጴጥሮስ ደግሞ የእግዚአብሔርን ነገር በእንዲህ አይነት መልኩ ፈልገሃልና ገንዘብህም ያለህም ነገር ይጥፋ ብለው ነው የረገሙት። እና ደግሞ ከተናገራችሁት ነገር ሁሉ በእኔ ላይ እንዳይሆን እናንተው መልሳችሁ ምን በሉልኝ አለ፣ ጸልዩልኝ ብሎ ሲላቸው እንሰማለን። እና ይሄ ሰውዬ ብዙ ነገር አያውቅም። ካለማወቁ የተነሳ ያደረገው ነገር እንጂ ምናልባትም ደግሞ በራሱ ሆን ብሎ ክፋትን ለማድረግ አስቦ አይደለም። ያለማደግ ሁኔታ ስላለ ይሄ ሰው ብዙ በእግዚአብሔር ነገር ላይ ከመግባቱ በፊት የእግዚአብሔርን ነገር እንዲያውቅ ሊማር ይገባዋል ማለት ነው። ኢየሱስ ጌታ ነው። አንዳንድ ጊዜ አንዳንድ ሰዎች ላይ በምን መልኩ እንደሆነ በማናውቀው መልኩ የጸጋ ስጦታ ዱብ ይልና ሰዎቹ እንደ ሱቅ በር ላይ በትልቁ እጅ ጭነን እንጸልያለን፣ ብዙ ነገር ይሆናል፣ እግዚአብሔር ቤት የሚገባውን ነገር አምጡ ይላሉ። ይሄ አጋንንታዊ ነው፣ እግዚአብሔራዊ አይደለም። በነፃ እንደተቀበላችሁ እንዲሁ ስጡ። እግዚአብሔር በሰጠነው ገንዘብ ስጦታን አልሰጠንም። ጸጋ ስጦታን ነው እግዚአብሔር የሰጠን። ሕይወታችንን እንኳን እንዲሁ በጸጋ ነው የተቀበልነው። ምንም ምንም ማንም እንዳይመካ ከስራ አይደለም። ሮሜ ላይ፣ ቆላስይስ ላይ፣ ቆላስይስም አይደለም ኤፌሶን ላይ፣ ኤፌሶን 2:8 ላይ ማንም እንዳይመካ ይሄ ከስራ አይደለም። ማናችንም በስራችን አላገኘንም። ክርስቶስ በሰራው ስራ ግን ስናምን እግዚአብሔር ይሄንን ለኛ አደረገ፣ በነፃ ሰጠ። ሌላውም የሚገለጠው ነገር እንዲሁ ከእግዚአብሔር በሆነ ቸርነት እንጂ የማንም የችሎታ ጉዳይ አይደለም። ክብር ለጌታ ይሁን። የትኛውም ነገር በሕይወታችሁ ቢገለጥ ያ የእናንተ አይደለም። ሰጪው በሕይወታችን የሰራው እግዚአብሔር እንጂ እኛ ፈቃዳችንን የሰጠነው እንጂ ሌላ ነገር አላደረግንም። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ኢየሱስ ጌታ ነው። አሜን። ቁጥር 26 ላይ ይሄ እንግዲህ ተመልከቱ፣ ትልቅ የሆነ የእግዚአብሔር መንፈስ ስራ በሕይወቱ እንደነበረበት ፊልጶስ የምናይበት ክፍል ነው። እና ደግሞ ከኢትዮጵያዊ ጃንደረባ ጋር የተደረገውን ነገር የእግዚአብሔር መንፈስ እንዴት አድርጎ እርሱን እንደረዳውና ከስፍራ ስፍራ እንዴት እንዳዘዋውረው ያሳያል። አነበዋለሁ እኔ ራሴ ቁጥር 26 ላይ ያለውን ጀምሬ አነባለሁ። የጌታም መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ ወደሚያወርደው ምድረ በዳ ወደ ሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘቧም ሁሉ የሰለጠነ አንድ ኢትዮጵያዊ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩ የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። መጀመሪያ ላይ ሲነሳ አይታችሁት እንደሆነ ቁጥር 26 ላይ የጌታ መልአክ ፊልጶስን ይላል። እዚህ ጋራም መንፈስም ፊልጶስን፣ መንፈስም የጌታ መልአክ፣ መንፈስም የጌታ መልአክ፣ መንፈስም ይልና ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን ኢሳይያስ መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውላለህን? አለው። እርሱም የሚመራኝ ሳይኖር ይህ እንዴት ይቻለኛል? አለው። ወጥቶም ከእርሱ ጋር ይቀመጥ ዘንድ ፊልጶስን ለመነው። ያነበውም የነበረውን መጽሐፍ ክፍል ይህ ነበር። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾች ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ፊልጶስን መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነውን ወይስ ስለ ሌላ አለው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? አለ። ፊልጶስም በፍጹም ልብህ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁኝ። ሰረገላውም ይቆም ዘንድ አዘዘ። ፊልጶስም ጃንደረባውም ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው ይላል። ክብር ለኢየሱስ ይሁን። የጌታ መንፈስ ነጠቀው። እዛ ጋር የጌታ መልአክ አለ፣ መንፈስም ፊልጶስን ይላል። እዚህ ጋር ደግሞ መልአኩ የጌታ መንፈስ ምን አደረገው ይላል? ነጠቀው። ክብር ለጌታ ይሁን። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበር። ፊልጶስ ግን በአዛጦን ተገኘ፣ ወደ ቂሳርያም እስኪመጣ ድረስ እየዞረ በከተሞች ሁሉ ወንጌልን ይሰብክ ነበር። ክብር ለጌታ ይሁን። እና ይሄ ሰው ፊልጶስ የምትመለከቱት ኃይለኛ የሆነ የመንፈስ ቅዱስ ስራ በሕይወቱ የነበረበት ነው። መልአክ ስለ መጽሐፍ ቅዱስ ላይ ስለ መልአክ ሲናገር መላእክቱ የዳኑትን ለማገልገል የሚላኩ መናፍስት አይደሉምን ነው የሚለው። እና መንፈስ ነው ላይም ያለው መንፈስ ነው። ፊልጶስን እንደገና ወደ ሰረገላው ቅረብ ያለው፣ እንደገናም እዚህ ጋራ ፊልጶስን ነጥቆ ወደ ሌላ ስፍራ ላይ የወሰደው መንፈስ ቅዱስ ነው። መንፈስ ቅዱስ በኃይል ይጠቀምበት የነበረ ሰው ነው። ይሄ ብቻ አይደለም። ሐዋርያት 21 ላይ ሄዳችሁ ስትመለከቱ ፊልጶስ ምን አይነት ነገር አለው ስትሉ ቤቱ የነበሩት ልጆች አራት ልጃገረዶች አሉት ይላል። ያላገቡ ልጆች አራቱም ምንድን ናቸው ይላል? ነቢያት ናቸው ይላል። ክብር ለጌታ ይሁን። እና ነብይነት ዝም ብሎ የሆነ እስላም ቤት ወይም ደግሞ ኦርቶዶክስ ቤት ወይም ካቶሊክ ቤት ወይም ደግሞ የማይጸልይ ጴንጤ ቤት መጥቶ ቁጭ የሚል ነገር አይደለም። ሰውየው ቃል አስተምሯቸዋል። ክርስቶስ ማን እንደሆነ አስተምሯቸዋል። እምነትን አለማምዷቸዋል። ስለዚህ ሰዎቹ የእግዚአብሔርን ነገር ገና ሰፈር ውስጥ አንድ ሰው ሲያልፍ የሰውየውን ሕይወት እግዚአብሔር ይነግራቸዋል። እና ብርቱ የነበሩ ምኖች ነበሩ? ነቢያት ነበሩ። ሐዋርያት ሥራ ምዕራፍ 21 ሄዳችሁ አንብቡት። ይሄ አለላችሁ በስፋት። እና ፊልጶስ ምን አይነት ሰው ነው ብትሉ ፍቅር የተሞላ ሰው ነው። እንግዶችን ይቀበል ነበር። በወገኖች መካከል communication አለው። ልክ ለምሳሌ እንበልና ለዚህች ቤተ ክርስቲያን እንደው ሌላ ሰብሳቢ የሆነ ማዕከላዊ ዋናው የ regional ኡ ወይም ደግሞ የሰሜን አሜሪካ hub ቢኖር እነዛ እዚህ ሰፈር ያለውን ነገር ያውቃሉ ማለት ነው። እና ምንድነው እነ ዮሐን እነ ጳውሎስ እነ ሉቃስ ለሚሽነሪ ዙሪያ በመጡ ጊዜ ፊልጶስ ያለበትን ስፍራ ፈልገው ፊልጶስ ቤት ነው የመጡት። አንደኛ ያውቃሉ እንዳለ እዛ፣ ሁለተኛ ነገር communication ኑ ነበር። ሌላው ነገር ምንድነው? በሕይወታቸው የተመሰከረላቸው ሰዎች ናቸው እና እነሱ ጋር ስጋት የለም፣ ሄደው ያርፋሉ። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እና ሁለቱን ነው እንግዲህ መጽሐፍ ቅዱስ በስፋት የሚነግረን፣ እስጢፋኖስንና ፊልጶስን ነው ያየነው። ፊልጶስንና እስጢፋኖስን አይተናል። እነዚህ ሰዎች በቤተ ክርስቲያን ምንድን ናቸው? ምንድን ናቸው? በቤተ ክርስቲያን አገልግሎታቸው ቴዲዬ አፍህ ላይ ስትናገረው ሰምቻለሁ። ዲያቆናት ነው ያልከኝ አይደል? አዎ፣ ክብር ለጌታ ይሁን። ዲያቆናት ናቸው። እና ትልቁ ነገር ምንድን ነው? ባለንበት ቦታ እግዚአብሔርን እንለማመደው። እግዚአብሔርን እንለማመደው። በቃል በጸሎት ከወገኖች ጋር ባለ ህብረት እግዚአብሔርን እንለማመደው። እግዚአብሔርን እንፈልገው። የሚገኝ ነው። የኔን ልክ፣ የፓስተርን ልክ፣ የፓስተርን ልክ፣ የፓስተርን ልክ አይደለም። የቀረብከውን ልክ እግዚአብሔር ይገለጣል። በቅንነት በንጽህና እግዚአብሔርን ቅረቡት፣ ክብሩን ታያላችሁ። እንደ ፊልጶስ ከአንድ ሰፈር ብድግ አድርጎ ያለ plane ያለ ትኬት በነፃ ሌላ ሰፈር እግዚአብሔር ያደርጋል። ኢየሱስ ጌታ ነው። ኢየሱስ ያድናል። አንድ ምስኪን ልጅ አዲስ አበባ ውስጥ ከገጠር መጥቶ ነው ሌሊት ሲዞር መኪና እግሩን ሰብሮት ሄደ። ማንም የሚያየው ማንም የሚረዳው የለም። የሚገርማችሁ ነገር አንድ ሰው ሌሊት ላይ አይቶት አንስቶ ሆስፒታል አስገብቶ ማሳከም ጀመረ። ግን ሚድን አልነበረም። መጥፎ ሁኔታ ነበር። ያ ልጅ ግን ጌታን የሚወድ ክርስቲያን ነበር። ቤቱ ሄዶ አባ ኡኡ ብሎ ሲጮህ የለም። አንድ ቀን normal እግር ሆስፒታል የተሰራው ነገር እንዳይታይ ሆኖ በአደባባይ እግዚአብሔር እንዲመሰክር አደረገው። እግዚአብሔር ይህን ያህል personal የሆነ አምላክ ነው። የልባችን ቅንነትና በእውነት እሱን የምንፈልግ ሌላ መደገፊያዎችን ማናበዛ ከሆነ የእግዚአብሔር ክብር በሕይወታችን ይገለጣል። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ሃሌሉያ። እግዚአብሔር ይርዳን። አሜን። እስከ ሞት ድረስ የታመንኩኝ ወገኖቼ ልቦቻችሁ ልባችሁን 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 በመንገዳችሁ ላይ አድርጉ። መንገዳችን መንግስተ ሰማያት፣ መንገዳችን የእግዚአብሔር መንግስት፣ መንገዳችን ክርስቶስ። ልባችን በእርሱ ላይ ይሁን። ልባችን በእሱ ላይ ይሁን። ልባችን በእሱ ላይ ይረፍ። ይሄ ነው ልንገራችሁ። ሰውን አንጻራዊ አታድርጉት። የምናነጻጽረው ነገር ቢኖር ህይወታችን የእምነታችን ጀማሪና ፈጻሚ የሆነውን ማንን? ክርስቶስን ነው እዩ የሚለን። ሌላው በሙሉ በአንዱ ብትሉት በአንዱ ድካም ይታይበታል። ድካም ሳይገለጥበት ድል አድርጎ ወደ አባቱ የገባውን ኢየሱስን እንይ። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። አንገቶቻችንን ዝቅ አድርገን እንጸልይ። ሃሌሉያ። እናመሰግንሃለን። ስምህ ይባረክ አባት ሆይ፣ ክብር ለስምህ ይሁን። ስለዚች ማለዳ፣ ስለዚች ቀን እኔን ወገኖቼን ሁሉ ስለረዳህን እግዚአብሔር ሆይ ደግሞ ትላንት ከቆምንበት ዛሬ ማለዳም ከቆምንበት ስፍራ አንድ እርምጃ ወደ አንተ እንድንቀርብ በቃልህ ስለመከርከን እናመሰግንሃለን። አንተ በዘመናት መካከል ብዙ ታማኝ ባሪያዎች አሉ። አባት ሆይ ከዚህም ጉባኤ እስከ ሕይወት መሰዋት ድረስ የታመኑ ልጆችን እንድታስነሳ በኢየሱስ ስም እኔ እለምንሃለሁ። ኢላ ሮካ ሼላ ፖራ ካራሺላ እስከ ሞት ድረስ የታመንኩ ጌታ ሆይ አቅም ስጠን፣ መንፈስህን ስጠን፣ ልባችንን ወደ አንተ፣ ወደ ሰማይ፣ ወደ መዳን፣ ወደ ዘላለም ሕይወት እንድናደርግ እርዳን። ልባችን ወደ አንተ ይሁን። ኢላ ሮፓ ካሼላ ሪሃ ራካራ ፖላ ካላሺላ ሮፓ ካሺላ። ኢየሱስ የእግዚአብሔር ልጅ ጌታ ነው። እናመሰግንሃለን። ስምህ ይባረክ። አንተ በምክርህ ግሩም የሆንክ አምላክ ነህ። ስለመከርከን ስለተናገርከን እናመሰግንሃለን። ተመስገን። ቀሪ ጊዜያችንን ተረከብ። ሁሉ ደግሞ ለአንተ ክብር ይሁን በክርስቶስ